የልጅህን የመቃብር ቦታ ሀዘንህን ለምን አላወጣህም ሄደህ?
አዎ፣ የእሷ ጥያቄም ህርም ያላወጣ መጥቶ ያላስተዛዘነኝ ነው የምትለው።
የእሷን ጥያቄ አይደለም እኔ እየጠየቅኩ ያሉት።
አይደለም፣ እሷም ለእኔ የምትጠይቀኝ አዎ፣ አንተም እየጠየቀኝ ነው።
ብለሃለች እንደዚህ። እሺ፣ አዎ።
ሄቨንን ሄጄ አልመልሳትም። በሰዓቱ ነው ሀዘን መሄድ የነበረብኝ እንጂ ከተከፈተ ከአንድ ወር ምናምን በኋላ ነው መንገድ የተከፈተ። ከዛ በኋላ ሄጄ አልመልሳትም። ማልመልሳት ነገር ከሄድኩ ደግሞ ወደ ሌላ በቀል ነው የምገባ። ስሜቴን መቆጣጠር ስለማልችል አልሄድም አልኩ።
ሀዘንህን ከባድ አላረገብህም?
በጣም የእሷ ሁሌ የምትወቅሰኝ እሱ ሲሆን የደጋገመች ልቤን ሁሉ ሰውነት የምታቆስለኝ ያን ነገር ስታነሳ ነው።
የኔ ደግሞ ከምን አንጻር መሰለህ እኔ ይሄን ጥያቄ ጠየቅኩ። ያው እንደ ወንድ እንደ አባት የተሰማኝን ጥያቄ ነው እየጠየቅኩ ያለሁት።
አዎ
ምክንያቱም እኔ አሁን አንዳንዴ የማታምነው ነገር አለ አይደል? ለምሳሌ መጀመሪያ ተደውሎ ሲነገርህ አላመንክም አይደል?
አዎ አዎ
አላመንክም፣ ጭልም አለብኝ አልከኝ፣ ግራ ገባ። አሁን ይሄን ለዚህ አንድ የሚያረጋግጥልህ ነገር at least እንደው ሀዘን እኮ እንዲወጣልህ አሁን ብዙ ሰዎች ይሄን ምናልባት ኢትዮጵያዊ ስለሆንን ሁላችንም ይሄን ነገር ብዙ ሰዎች ይጠቀማሉ። ሄደው ለምሳሌ ከሀገር ውጭ የሆኑና የቤተሰቦቻቸው የልጆቻቸው ቀብር ያመልጣቸዋል ብዙ ሰዎች። ከዛ ምንድን ነው የሚያደርጉት? ሄደው መቃብር ቦታቸው ላይ ተገኝተው እርማቸውን ያወጣሉ፣ ሀዘናቸው ያወጣሉ። የኔ ጥያቄ ይሄ ነው። ያኔ አልቻልክም፣ okay።
አዎ
ከዛ በኋላ ግን ሄደህ ሲከፈት እንደው በቃ ሀዘንህን እንባህን ለምን አላወጣህም? ያ ደግሞ የበለጠ አላከበደብህም ወይ ነው የኔ ጥያቄ።
በጣም ነው የከበደኝ። እስካሁን ያልመለስኩት ጥያቄ ቢኖረኝ እሱ ነው። ልሂድ አልሂድ፣ መቃብሯን ልይ አልይ ሚል ነገር ውስጤን ደጋግሞ የሚረብሸኝ እሱ ነው። ከሄድኩ ግን የሆነ ነገር አለ። ከሄድኩ የሆነ ነገር አለ ውስጤን፣ እሱን ደግሞ አልፈልገውም። ይሄ የበቀል ስሜት የሚገፋፋ ነገር አልፈልገውም። እኔ ፍትህ የሚያውቅ ማህበረሰብ ነው ያሳደገኝ። እሷ የምታነሳልኝ ጥያቄ ደግሞ አንተ ወንድ አይደለህም፣ ለምን አትበቀልም፣ ለምን ደምህን አትመልስም ነው። እህትሽም አስመርምሪያት አስመርምሪያቸው ስላት ያቺ አምናት አለ አለች ለለምለም። ለሮዛ ግን አስመርምሪያት ክብረ ንጽህናዋን አልቆየም። አሁን ያን ሁሉ እዚህ ደግሜ ሳጨናንቃት ነበር። ማን ነው ሮዛን ክብረ ንጽህናዋን የወሰደው? እንዴት ሆና ነው ብዬ ደጋግሜ የተደበቀ እንትን እንዳይኖር ብዬ እሷን ሳጨናንቃት ነበር። ዞሮ ዞሮ ልጅቷ ማንን እንደደፈራት አልተናገረችም። ሮዛ አልተናገረችም። እሷም በልዩ እንክብካቤ እንትን ከእድሜ በታች ናት ተብላ ብዙ ጊዜ የወሰደ እንትን ምርመራ ተደርጎባት ነው የምትለኝ።
ቤት ውስጥ የነበረችው በጊዜው ማለት ነው።
አዎ ብዙ ምርመራ ተደርጎባት ሮዛ ትባላለች። ሮዛ መስፍን ትባላለች። በህፃኗ ከሄቨን እኩል ናት ያደገች ማለት ይቻላል። በህፃኗ ነው የመጣች። አሁን ያን ሲሆን ሮዛ ስትታሰር ፖሊሶች ያገኙባት ነገር ቢኖር ያወጡት ነበር። እስካሁን ያገኘነው ነገር የለም ነው የሚሉ። በቤተሰብ ውስጥ ግን ብዙ ረብሻ ተፈጥሯል።
ምን አይነት ረብሻ?
ሮዛና አበቂ በእናት ነው የሚገናኝ እንጂ በአባት አይገናኙም። ልጄን እንደዚህ ያደረግሽ ብሎ እናቷን ላይ ስቃይ፣ ብዙ ስቃይ ፈጸመባት፣ ከቤት እስከ ማባረር። አሁን ያለው ስቃይ የቤት ሰው አንድ ሰው እኔ ብቻ ነው የቀረኋት የነበርኩ። እኔም አታምነኝም፣ ግን ወደ እኔ የመጣችበት አንድ ሰው ስለቀረኋት እኔ ነኝ። ከዛ ያን ብዙ ነገር ከቤተሰቦቿም አንድ ያጎቷ ቄስ አለ እዚህ፣ እሱም አላት የምትደውልበት ሰው፣ ሌላ የምትደውልበት ቤተሰብ የለም። በጣም የተጎዳች ናት።
እንግዲህ ከዚህ ሀዘን በኋላ ልጃችሁን ካጣችሁ በኋላ የፍርድ ሂደቱም እየሄደ ካለ በኋላ ነው እንግዲህ አበቄለሽ ወደኛ የመጣችው።
አዎ አዎ
ያው የ25 ዓመት ጽኑ እስራት ተፈርዶበት ይግባኝ ጠይቋል የሚለውን ጉዳይ ነው ይዛ የመጣችው። አንተ እያልከኝ ያለኸው አበቄለሽ ወደዚህ ስትመጣ እኔና እሷ ሰላም ነን፣ እንደውም ትንሽየዋን ልጃችንን ማኬባን እኔ ቤት እየጠበቅኳት ነበር ይዤ ነው ያልከኝ።
አዎ።
በቆይታችን ደግሞ ምናልባት ተመልካቾችም አይተውታል፣ 4 ዓመት አካባቢ እንግዲህ ከዛ ከግጭቱ
ከጦርነቱ ጀምሮ ከኔ ጋር የለም። በጦርነቱ ምክንያት በፖለቲካ ከኔ ጋር ተነጋግረን በነበረ ሰዓት ወጥቶ ከወጣ በኋላ የለም ብላ ተናገረች።
የለም ብላለች።
አንድ ወደ አንተ እንዳልቀርብ ያደረገኝ የእሷ ውሸት አሳፍሮኝ ነው። መጥታም ወደ ሚዲያ እንዳትቀርብ ብላ ስትወተውተ የነበረች አንዱ ይሄ ነው። እንዴት በህዝብ ፊት ታዋርደኛለህ? እሱ ብቻ እኮ አይደለም። እኔ በአባቴም በእናቴ ትግሬ ነኝ። መቀሌ ነው የምኖረው። ከከተማው ታውቃቸዋለች፣ ቤተሰቦች በሙሉ ጠንቅቃ ታውቃቸዋለች። በእናቱ ትግሬ ነው፣ በአባቱ አማራ ነው፣ ጎንደር ነው። ግን ያደገው መቀሌ ነው አለች። ለምንድን ነው ለፖለቲካ ፍጀታ እንደዚህ የሚወጣ? ሙሉ ትግሬ ነኝ ብባል ምን እንትን እኔ ኢትዮጵያዊ አይደለም እንዴ? ትግሬ ሆኜ መርጬ እኮ አይደለም የተወለድኩ። መርጠህ ተወልደሃል አለም ሰገድ?
አልተወለድኩም።
መርጦ የሚወለድ የለም። ይሄ የፖለቲከኞች ቁማር ነው። ዜግነት ወደህ የምታመጣው ነገር አይደለም። እኔ ትግሬ ሆኜ ልወለድ ወይ ኦሮሞ ሆኜ ልወለድ ወይ አማራ ሆኜ ልወለድ ብዬ አልመረጥኩም። ያን ከየት አመጣችሁ? የተሳሳተ ነው። አሁን እዚህ ላይ መታረም ካለበት የሚታረም አበቂ ከኔ ጋር እየኖረች ለኢትዮጵያ ሕዝብ ዋሽታለች፣ አለመንነት የሰጥተኛለች፣ የፖለቲካ መጫወቻ አድርገኛለች።
አንተ ለምን አብረሃት አልመጣህም? ወደ ሚዲያ ነው የሚሄደው ብላህ ነው ወደዚህ መጣችው።
ጥሩ።
እዮሃ ሚዲያ ሊሄድ ነው ብላኛለች ብለኸኛል። ካለች ወደ ሚዲያ ከሆነ አብረሃት መተህ አንተም ለምን ፍትህ አልጠየከኝም? ለእኔ መተህ እሷ ልክ እንደመጣችው መተህ ፍትህ ለልጄ እፈልጋለሁ አለች ለሄቨን። አንተም መተህ እኔ ለልጄ ፍትህ እፈልጋለሁ ለምን አላልክም? እኔም ጋር አይሁን ሌላም ቦታ።
እሺ ልመልስልህ። እኔ ከጅቡቲ እንደመጣሁ አልነገረችኝ። የመጨረሻ ሰዓት ልትሄድ ስትል ነው የነገረችኝ። ወዴት ነሽ ስላት እንደዚህ እንደዚህ የውሃ የሚባል ሚዲያ ደርሼ ልመጣ ነኝ፣ ማኪባን ያዛት። ስለምን እንደዚህ ሊያስፈቱት ነው እና ወደ ሚዲያ ለመቅረብ ስለፈለግኩ ይዛት ጠብቅ ትለኛለች። በዝርዝር አልነገረችኝም። ምን እንደፈለገችም ስለ ፍትህ ብቻ ነው የነገረች። ጥላኝ ወጣች። ብደውል ብደውል አታነሳም። ከዛ ተመልሳ መጣች። እንደዚህ ተላልፈዋል። ከዚህ እንደወጣች ተላልፎ ከሆነ እስቲ እዩት፣ እንደዚህ የውሃ ሚዲያ አስተላልፎት ከሆነ እንዲያም ከእኔ ፊት ሁለት ነው ሶስት እንትን ነበሩ አስቀድመን እናስተላልፈዋለን ብለኝ እየው ትለኛለች። በሞባይል እያየሁ ስቆይ መጣች። እኔ ቀድሜ እያየሁ ስለቆየሁ ለምን ሳንማከር ሄድሽ? የልጄ ፍትህ እኮ ለእኔም ይመለከተኛል። ለምን ሳንማከር አንቺ ሄደሽ ብዙ ውሸቶች ዋሸሽ፣ ተገቢ ያልሆነ ነገር ማጭበርበር ሰርተሻል። ለምን አልኳት። አንተ ሀዘንን ያልተዋጣ ምን ሞራል ኖረህ ነው እኔን የምትናገረኝ አለች። እኔም ወደ ማሸማቀቅ ገባች። ህርምህን ያልተወጣ ምን ያልተዋጣ ምን ይመለከታል አለች። ኧረ ተይ ስላት አልሰማም አለች። ለነጌታው ሁለተኛ interview ይሁን ምን ይሁን ወጣች። ወጥታ ስትመለስ ማን ይደውልኛል? ጉርሻ በውጭ ስልክ ነው ይደውልኛል። ገና ሳትመለስ ነው የደወለልኝ። ከዛ አዎት ነህ? አዎ። እስቲ አንተ መሆኑን ለማረጋገጥ ምልክልህን ፎቶዎችን አይተህ አረጋግጥልኝ ይለኛል። እሺ ላከልኝ። በዋትሳፕ አየሁት። አዎ እኔ ነኝ። የተወሰነ አወራን። በል ከየውሃ ሚዲያ ቀርበህ እንትን አድርግ አለኝ። እኔ ማን እንደሰጣቸው ስለማላቅ ደወልኩላት። እንደዚህ እንደዚህ ተደውለብኝ እየውሃ ሚዲያም ደውለልኝ ነበር፣ አንቺ ነሽ የሰጠሻቸው አልኳት። እሷ ከሰጠቻቸው ተማክረን እንድመጣ ነው። ምክንያቱ የዋሸችው ምን መልስ እንደምሰጥም ጨንቆኝ ነው ያለ። አብረን የኖርን እኔ ዜግነት ተናገርልኝ ያላልኳት ብዙ ነገር በፖለቲካ ምክንያት እንደዚህ ሆኖ ያለችው ያልተቀበልኩት ስለሆነ በምን ምክንያት ልናገር ብዬ እንትን አልኩ። አልናገርም እሺ ያልኩ አልጠፋብም። ቀጠሮ ይዘን እየበረረች መጣና እንዲያውም በምትወዳት ልጅ እንዲያውም በሚካኤል እንዲያውም በገብርኤል ያልጠራችብኝ አምላክ የለም እንዳትቀርብ ብላ የሆነ ጊዜ እህቴ ናት ብላ እንትን ስትላቸው የነበረች እዛ ጎረቤት ናት። እሷ ጋር ከእሱ ጋር ሄዳ ነበር። እንዲያ በምወደው ስወድህ እንዳትቀርባለች። እኔም የከበደኝ እሱ ነው። ከዛ በኋላ ላለመቅረብ እንትን የሚመጣ ከዛ እንደዛ እየተባለ ያለ
ይህንንስ እሺ እንዴት ቻልከው? አሁን የመጀመሪያው ጉዳትህ አለ አይደል?
ሌላ
የልጅህ ጉዳትህ አለ፣ ሀዘንህ አለ። ከዛ ደግሞ ድጋሚ ተዋሸሁኝ አልከኝ። አሁን አለም ሰገድ አንተ ጋር እኮ መታ ያወራችው ውሸት ነው ይሄ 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 አልከኝ አይደለ?
አዎ
እየጠቀስክ ይሄን ይዞ ደግሞ መቀመጥ እቤትህ ይሄን ይዘህ ቁጭ ማለት ደግሞ አልጎዳህም?
በጣም ጎዳኝ፣ ከሚገባ በላይ ውስጤ ነው የጎዳኝ። ህዝብ የሚጠይቀኝ ጥያቄ እንኳን ላለመመለስ የሆንኩበት በሷ እንትን ነው፣ በሷ ያጠፋችው ጥፋት ነው። ውስጤንም በጣም እየጎዳኝ መጣ። ያ ውሸት ግን እየቀጠለ መጣ። ብዙ ሰው ከጎድና ቆሞ በየቦታው ለሀዘኑ ለምኑ ለምኑ እኔ ቤት ቁጭ ብዬ ያየሁ ነኝ። አሳፈረኝ ተግባሯ። ከእሷ ጋር እኮ መውጣት ይገባኛል ይሄ ሁሉ ነገር ስታርግ።
እኮ ከጎኗ መሆን እንደ ባል እንደ ልጆች እናት እንግዲህ ከጎኗ መሆን ነው የሚጠበቀው የመጀመሪያው አይደል?
ይኸውልህ አዳነች ስትሄድ፣ ሳህለወርቅ ስትሄድ፣ የሴቶች እንትን ሂዳ ሻማ እንትን ሲደረግ፣ ይሄ መጋቢ ኢንጂነር እንትን ብሎ ቲክቶክ ሲያቀርባት፣ ሄሉ ሪያል የምትባል live ስታስገባት፣ መጀመሪያ ሄሉ ሪያል የምትል ሴት ደውላ live አስገባቻት። አብሬ እሷ ጋር ነው ያለው። አንቺ ልጅ ተይ ልጅ መነገጃ እንዳታርጊያት።
እሺ
በራሷ account ከፍታ እንትን ወደዚህ አስገብት ስልክ ቀምቼ የዘጋኋት እኔ ነኝ።
ይሄ ሁሉ አብረሃት ካለህ እና ከተውከው ካልመጣ እንግዲህ እሷ ስትመጣ መጀመሪያ ወደዚህ አንተም አልመጣህም።
አዎ
ከዛ በኋላ ደግሞ አሁን ይሄ ነገር እንደዚህ ሆነ አለም ሰገድ ትክክል አይደለም ነው እያልከኝ ያለው።
አዎ ይኸውልህ አዳነች ስትሄድ፣ ሳህለወርቅ ስትሄድ፣ የሴቶች እንትን ሂዳ ሻማ እንትን ሲደረግ፣ ይሄ መጋቢ ኢንጂነር እንትን ብሎ ቲክቶክ ሲያቀርባት፣ ሄሉ ሪያል የምትባል live ስታስገባት፣ መጀመሪያ ሄሉ ሪያል የምትል ሴት ደውላ live አስገባቻት።
የሄደች መሆን ነው የሚጠበቀው የመጀመሪያው አይደል?
አብሬ እሷ ጋር ነው ያለው። አንቺ ልጅ ተይ ልጅ መነገጃ እንዳታርጊያት።
እሺ
በራሷ account ከፍታ እንትን ወደዚህ አስገብት ስልክ ቀምቼ የዘጋኋት እኔ ነኝ።
ይሄ ሁሉ አብረሃት ካለህ እና ከተውከው ካልመጣ እንግዲህ እሷ ስትመጣ መጀመሪያ ወደዚህ አንተም አልመጣህም።
አዎ
ከዛ በኋላ ደግሞ አሁን ይሄ ነገር እንደዚህ ሆነ አለም ሰገድ ትክክል አይደለም ነው እያልከኝ ያለው።
አዎ
የሄደችባቸው አንዳንድ ነገሮች ትክክል አይደሉም ነው ያልከኝ።
አዎ
አሁን ለምን መጣህ?
አሁን የመጣበት ምክንያት መቆጣጠር በማልችለው ደረጃ ውሸቱ እየቀጠለ ሄደ። እኔ ዝም ያልኩበት ምክንያት የልጄን ፍትህ እስካገኝ ድረስ ትንፍሽ አልልም ብዬ ለውስጤ ቃል ገብቼ ነበር። ከሚዲያም አልወጣም ብዬ ነበር። ይሄ ግን በጣም ትልቅ ክደት እንደገና እየተፈጸመብኝ መጣ። አዳነች ቤት ሰጠቻት፣ ከኔ ጋር ቆየች። አዳነች የሰጠችን ቤት ልገባ ነው ያለች።
እሺ ግቢ፣ አንተ ግን መግባት አትችልም። ለምን? በሚዲያ ትዳር የለኝም ብዬ ተናግሬያለሁ። እጀባ ተደርጎብኛል ትለኛለች። አሁን እዚህ ላይ አስምራ ያዝ። ይህን ብላኝ ሂጂ ብዬ ፈቀድኩላት። ከፈቀድኩላት በኋላ አልሄደችምና ይሄ ቤት ስሙን አልነግርህም። በአባቴም በእናቴ ትግሬ ነኝ። መቀሌ ነው የምኖረው። ከከተማው ታውቃቸዋለች። ቤተሰቦች በሙሉ ጠንቅቃ ታውቃቸዋለች። በእናቱ ትግሬ ነው፣ በአባቱ አማራ ነው፣ ጎንደር ነው። ግን ያደገው መቀሌ ነው አለች። ለምንድን ነው ለፖለቲካ ፍጆታ እንደዚህ የሚወጣ? ሙሉ ትግሬ ነኝ ብባል ምን እንትን እኔ ኢትዮጵያዊ አይደለም እንዴ? ትግሬ ሆኜ መርጬ እኮ አይደለም የተወለድኩ። መርጠህ ተወልደሃል አለም ሰገድ?
አልተወለድኩም።
መርጠህ የሚወለድ የለም። ይሄ የፖለቲከኞች ቁማር ነው። ዜግነት ወደህ የምታመጣው ነገር አይደለም። እኔ ትግሬ ሆኜ ልወለድ ወይ ኦሮሞ ሆኜ ልወለድ ወይ አማራ ሆኜ ልወለድ ብዬ አልመረጥኩም። ያን ከየት አመጣችሁ? የተሳሳተ ነው። አሁን እዚህ ላይ መታረም ካለበት የሚታረም አበቂ ከኔ ጋር እየኖረች ለኢትዮጵያ ሕዝብ ዋሽታለች፣ አለመንነት የሰጥተኛለች፣ የፖለቲካ መጫወቻ አድርገኛለች።
አንተ ለምን አብረሃት አልመጣህም? ወደ ሚዲያ ነው የሚሄደው ብላህ ነው ወደዚህ መጣችሁ። እዮሃ ሚዲያ ሊሄድ ነው ብላኛለች ብለኸኛል። ካለች ወደ ሚዲያ ከሆነ አብረሃት መተህ አንተም ለምን ፍትህ አልጠየከኝም? ለኔ መተህ እሷ ልክ እንደመጣችሁ መታ ፍትህ ለልጄ እፈልጋለሁ አለች ለሄቨን። አንተም መተህ እኔ ለልጄ ፍትህ እፈልጋለሁ ለምን አላልክም? እኔም ጋር አይሁን ሌላም ቦታ።
እሺ ልመልስልህ። እኔ ከጅቡቲ እንደመጣሁ አልነገረችኝ። የመጨረሻ ሰዓት ልትሄድ ስትል ላይ ነገረችኝ። ወዴት ነሽ ስላት እንደዚህ እንደዚህ የውሃ የሚባል ሚዲያ ደርሼ ልመጣ ነኝ፣ ማኪባን ያዛት። ስለምን እንደዚህ ሊያስፈቱት ነው እና ወደ ሚዲያ ለመቅረብ ስለፈለግኩ ይዛት ጠብቅ ትለኛለች። በዝርዝር አልነገረችኝም አለች። በዝርዝር አልነገረችኝም። ምን እንደፈለገችም ስለ ፍትህ ብቻ ነው የነገረች። ጥላኝ ወጣች። ብደውል ብደውል አታነሳም። ከዛ ተመልሳ መጣች። እንደዚህ ተላልፏል። ከዚህ እንደወጣች ተላልፎ ከሆነ እስቲ እዩት፣ እንደዚህ የውሃ ሚዲያ አስተላልፎት ከሆነ እንዲያም ከእኔ ፊት ሁለት ነው ሶስት እንትን ነበሩ። አስቀድመን ለምን ሳንማከር ሄድሽ? የልጄ ፍትህ እኮ ለእኔም ይመለከተኛል። ለምን ሳንማከር አንቺ ሄደሽ ብዙ ውሸቶች ዋሸሽ፣ ተገቢ ያልሆነ ነገር ማጭበርበር ሰርተሻል። ለምን አልኳት። አንተ ሀዘን ያልተዋጣ ምን ሞራል ኖረህ ነው እኔ የምትናገረኝ አለች። እኔም ወደ ማሸማቀቅ ገባች። ህርምህን ያልተወጣ ምን ያልተዋጣ ምን ይመለከታል አለች። ኧረ ተይ ስላት አልሰማም አለች። ለነጌታው ሁለተኛ interview ይሁን ምን ይሁን ወጣች። ወጥታ ስትመለስ ማን ይደውልኛል? ጉርሻ በውጭ ስልክ ነው ይደውልኛል። ገና ሳትመለስ ነው የደወለልኝ። ከዛ አዎት ነህ? አዎ። እስቲ አንተ መሆኑን ለማረጋገጥ ምልክልህን ፎቶዎችን አይተህ አረጋግጥልኝ ይለኛል። እሺ ላከልኝ። በዋትስአፕ አየሁት። አዎ እኔ ነኝ። የተወሰነ አወራን። በል ከየውሃ ሚዲያ ቀርበህ እንትን አድርግ አለኝ። እኔ ማን እንደሰጣቸው ስለማላቅ ደወልኩላት። እንደዚህ እንደዚህ ተደውለብኝ እየውሃ ሚዲያም ደውለልኝ ነበር፣ አንቺ ነሽ የሰጠሻቸው አልኳት። እሷ ከሰጠቻቸው ተማክረን እንድመጣ ነው። ምክንያቱ የዋሸችው ምን መልስ እንደምሰጥም ጨንቆኝ ነው ያለ። አብረን የኖርን እኔ ዜግነት ተናገርልኝ ያላልኳት ብዙ ነገር በፖለቲካ ምክንያት እንደዚህ ሆኖ ያለችው ያልተቀበልኩት ስለሆነ በምን ምክንያት ልናገር ብዬ እንትን አልኩ። አልናገርም እሺ ያልኩ አልጠፋብን ቀጠሮ ይዘን እየበረረች መጣና እንዲያውም በምትወዳት ልጅ እንዲያውም በሚካኤል እንዲያውም በገብርኤል ያልጠራችብኝ አምላክ የለም እንዳትቀርብ ብላ የሆነ ጊዜ እህቴ ናት ብላ እንትን ስትላቸው የነበረች እዛ ጎረቤት ናት። እሷ ጋር ከእሱ ጋር ሄዳ ነበር። እንዲያ በምወደው ስወድህ እንዳትቀርባለች። እኔም የከበደኝ እሱ ነው። ከዛ በኋላ ላለመቅረብ እንትን መጣ። ከዛ እንደዛ እየተባለ ያለ